ደርሶ አይኔ አለማየ እግሬ ደርሶ። የድንጋይ ወጋግራ የድንጋይ ምሰሶ። ቅዱስ ላሊበላን ጻድቁን አንግሶ። ቅዱስ ላሊበላ ጻድቁ ንጉሥ፣ እንደምን ሰራኸው ያለቱን መቅደስ፣ አይኔ አለማየ እግሬ ደርሶ። የድንጋይ ወጋግራ የድንጋይ ምሰሶ።
ሰላም ውድ የሀገሬ ልጆች፣ እንዴት ናችሁልኝ? በያላችሁበት ሰላምታችሁ ብዝት ይበልልኝ። በሀገርም በውጭም ያላችሁ ሰላማችሁ ይብዛ። እንኳን አደረሳችሁ ለገና በዓል። ገና እየደረሰ ነው እና እንግዲህ ትንሽ ቀናት ነው የቀሩት። እዚህ ላደረሰን እግዚአብሔር ይመስገን። ብዙ መከራ ብዙ ስቃይ አይተናል። እግዚአብሔር ክብር ምስጋና ይግባውና ይህችን ቀን እንድናይ እንድናመሰግነው ስለፈቀደልን ክብር ምስጋና ይገባዋል። በስደትም ቢሆን በየእስር ቤቱ በተለያየ መከራና ስቃይ በየሐኪም ቤቱ ለሚሰቃዩ ወንድሞቼ ፈጣሪ ድረስላችሁ። ለእኛም ለስደተኞች እሱ እመቤቴ ማርያም አለሁ ትበለን ጸሎቴ ነው ማለት ነው። እነሱን ይዘን አናፍራ። ፈተና ቢበዛም እንሻገራለን። ክርስቲያን ሲፈተን መልካም ነው ይባላል እና በምንፈተንበት ሁሉ አምላካችንን እናስቀድም። ምክንያቱም ፈተና ጥሩ ነገር ነው። ፈተናን ካላየን መከራን ካላየን ጥሩ ነገርን ስለማናይ ማለት ነው። ግን እኛ ስጋ ለባሾች ነንና እንደክማለን፣ እንሸነፋለን። እግዚአብሔር ደግሞ ብርታቱን ይስጠን እያልኩኝ መጥቻለሁ። ዛሬ ያው እንግዲህ ስራ ፈትም ብሆንም በጸሎት እያሰብኳቸው፣ ደካማ ኃጢአተኛ ብሆንም በጸሎት እየበረታሁ ነው። እግዚአብሔር እንዲያግዘኝ፣ እግዚአብሔር መልካሙን ነገር እንዲያሳየኝ እያልኩኝ እየጸለይኩ ነው። ምክንያቱም የሰውን ክፋት ሳይሆን እኛ ለሰዎች ክፉ አንሁን እንጂ ሰዎች በእኛ ላይ ክፉ ቢያደርጉ ምንም አይደለም። እኔ መዳም እንደዛ አድርጋ አውታኝ በር ላይ ስትጥለኝ በአንድ ደቂቃ ተሰምቶኝ ነበር። ምክንያቱም እኔ እሳት ተቃጥዬ እሷን ጥያት አልሄድም ሰራተኛ የላትም ብዬ ልብሴን ወደ ላይ ከፍ አድርጌ እየሰራሁ ነበር ማለት ነው። እነሱ ገና በደቂቃ አውጥተው ሲጥሉኝ በጣም ነበር የተሰማኝ። ቢሆንም ምንም አይደለም፣ ዋናው ሰላም መሆን ነው። ሰላም ነኝ እና ዛሬ የመጣሁት ቅዱስ ላሊበላ እንግዲህ ያው በሀገሬ ላስታ ላሊበላ እንግዲህ ገና በደማቅ ሁኔታ ትከበራለች። ሁላችሁም እንድትሄዱ ቅዱስ ላሊበላን ያላያችሁ እንድታዩ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ሂዳችሁ ቤት ክራይ ወይም ማረፊያ ደግሞ ለሚቸግራችሁ እኔ አለሁ። ትንሽም ብትሆን ቤት ለእንግዳ እላለሁ ማለት ነው። ለምትፈልጉ እዛ ሄዳችሁ ማረፊያ ምናምን እንዳትጨናነቁ፣ የሰው ብዛት ስለሚኖር የቤት ክራይም ብዙም ስለሚያጨናነቅ በዛን ሰዓት እንዳትቸገሩ ቁጥር አስቀምጣለሁ። ባለች ነገር ቤት ለእንግዳ እላለሁ ማለት ነው። በረከታችሁ እንዲደርሰኝ እያልኩኝ ቅዱስ ላሊበላን ያላያችሁ ደግሞ እንድታዩ አይምሯችሁ በጣም ይታደሳል። እኔ እዛ ተወልጄ ባድግም ውስጧን ታሪኳን በደንብ አላቅም። ለምን እንደው አላቅም። ከውጭ ሀገር መጥተው ላሊበላን ሲያዩ በጉጉት ታሪኳን ለማወቅ ይሮጣሉ። እኔ ግን በሯ ላይ ጠዋትና ማታ እየኖርኩኝ ስለ ታሪኳ ብዙ ጠለቅ ብዬ ባላቅም ግን ደስ የምትል ታሪካዊ ቦታ ናት። ኢየሩሳሌም አልሄድንም ብላችሁ ውስጣችሁን ሳትጠይቁ ቅዱስ ላሊበላ ብትሄዱ በረከቱ ሁሉም አለ። እንዴት ደስ እንዲል! ቤተ ማርያም፣ ቤተ ጊዮርጊስ፣ ቤተ መድኃኔዓለም፣ ቤተ ገብርኤል ሁሉም አሉ፣ ሁሉም አሉ። እግዚአብሔር ክብር ምስጋና ይግባውና ደስ የሚል ታሪካዊ ቦታ ነውና እምርሃ ጊዮርጊስ፣ አሸተን ማርያም ከዛ ከደረሳችሁ ብዙ የጠርቃኔ ማርያም ወደዚህ ናት። ግን ከዛ ከደረሳችሁ የምርሃ ጊዮርጊስም ብዙ ተአምር አለው። ለወደፊት እግዚአብሔር ወዶና ፈቅዶ ሰላም ለሀገሬ ካገባኝ ስለ ሁሉም ታሪክ በደንብ አብራርቼ እኔ ማውቄ ለእናንተም እንደማሳወቅ ተስፋ አደርጋለሁ ማለት ነው። ግን ላሊበላን ለማየት ሁላችሁም ልባችሁ ወደዛ እንዲሆን በአክብሮት እጠይቃለሁ ማለት ነው። ምክንያቱም የራሳችን ቅርስ የራሳችን የሆነ ታሪካዊ አገር እያለን ሩቀን እንዳንመኝ የራሳችን መጀመሪያ መንከባከብ፣ እነሱ ከአሜሪካን፣ ከአውሮፓን፣ ከሌላ ሀገር ዜጋ መጥተው የኛን እየቀረጹ በካሜራ አስመስለው እየሰሩ፣ እኛ ግን ተፈጥሮ የሰጠን ፈጣሪያችን ኢየሱስ ክርስቶስ ያስቀመጠልንን ታሪክ ለማየት እንሰንፋለን፣ ለማየት እንደክማለን። ለምን እንደሆነ ግን አናውቅም። እና ሁላችሁ ቅዱስ ላሊበላን እንድትሳለሙ በአክብሮት እጠይቃለሁ ማለት ነው። እንግዲህ ያው እኔም ዘንድሮ አስቤ ነበረ፣ በዚህ በተወሳሰበው በሀገራችን ጉዳይ ይሄ ቀን ይመጣል ብዬ አላሰብኩም ነበር። ግን እግዚአብሔር ወዶና ፈቅዶ ይሄ ቀን መጥቶ ቅዱስ ላሊበላ በዳግሚያ ደምቃ ልትከበር ዝግጅት ተጠናቋል ማለት ነው። ሁሉም እየዘመመ ነው። እሱን ያመነ ያፈረ የለም፣ እሱን የጠራ የወደቀ የለም። በልጆቹ ተከብራ ትኖራለች። ሀገራችንም ኢትዮጵያን በልጆቹ አታፍርም። ነገም ዛሬም ትደምቃለች። ለገና ባህር ወደ ቅዱስ ላሊበላ ለምትሄዱ ቤት ለእንግዳ ብያለሁ፣ ቁጥር አስቀምጣለሁ። ከዛ እየሄዳችሁ ከተሳለማችሁ ራሳችሁን የምታሳርፉበት ትንሽም ቢሆን ቤት እንግዲህ የእግዚአብሔር ነውና ለበረከት አለ ብዬ ለመናገር እወዳለሁ ማለት ነው። ከጁንታዎች የተረፈ በተረፈ ያው እንግዲህ እናንተ በጸሎታችሁ አስቡኝ። እንደዚህ ጓደኛዬ ጋር ቁጭ ብያለሁ፣ እየጸለይኩ ነው። መልካም አመት በዓልን አሳልፈሽ ስራ ፈልገሽ ትገቢያለሽ ብላኝ እንግዲህ እስከ አመት በዓል ቁጭ ብዬ እናንተንም በጸሎት እያሰብኳችሁ ነው እና እግዚአብሔር ያውቃል፣ አልጨነቅም። ምክንያቱም እኛ ከተጨነቅነው ይልቅ ፈጣሪ ያዘጋጀልን ስላለ ማለት ነው። እኔ ነገ ምን አይነት ቤት እንደሚሰጠኝ ወይም ምን አይነት ስራ እንደሚሰጠኝ አባቴ መድኃኒዓለም አያሳፍረኝም። አፍሬም አላውቅም። ከሰዓት ከምንባሉ ከብዙ ነገር ወጥቻለሁ። በቅዱስ ሚካኤል በቅዱስ ገብርኤል ረዳትነት ነገንም አልፋለሁ። ነገም ተሳክቶልኝ ከሀገሬ እገባለሁ እና ቅዱስ ላሊበላን እንድትጎበኙ በዚሁ አክብሮት እጠይቃለሁ። እንግዲህ ቅዱስ ላሊበላ ማለት እኔ ብዙ ሂዳችሁ ስታዩት ታሪካዊ ያላየነው ብዙ ነን። እኛ እዛ ተወልደን እዛው ሰነፍ ነን። እውነት ግን ከዚህ በኋላ ለታሪክም ሆነ ለመናገርም ኮራ ብዬ እኔ ማወቅ ስለምቀድም እኔ ለማወቅ እጠራለሁ። ያው ልጅነትም ስላለ በዛን ሰዓት መቁረቡን፣ መጾሙን፣ መሳለሙን ነው እንጂ ታሪኳን ገባ ብለን ለማየት ትኩረትም አልነበረን እና ቅዱስ ላሊበላ ማለት ዳግማዊ ኢየሩሳሌም ናት። ግን ያው ቅዱስ ላሊበላ ብዬ ስጠራ ላሊበላ ተብሎ የሚጠራውን ስም ብቻ እየያዙ ላሊበላ እኮ እንደዚህ ነው ለማኝ ናቸው ምናምን የሚባል ነገር አለ። እንደሱ ግን አይደለም። ቅዱስ ላሊበላ የራሷን የቻለ የታሪካዊ የኢየሩሳሌም አገር ናት እና ሁላችሁም እንድትሄዱ እኔም ደግሞ ከሄድኩ ለምትመጡ እቀበላችኋለሁ በአክብሮት ማለት ነው። ይህ ነው ያለኝ ነገር፣ ይህ ነው ያለኝ መልእክት። እንግዲህ ለአመት በዓል ይኸው እንደዚህ ብያለሁ። አበሻ ቀሚስም አላስመጣሁም፣ ምክንያቱም እኔ ስለምሄድ አስቤ ማለት ነው። ይህን አሰፍቼላችኋለሁ። ቆይ ላሳያችሁ። እንደው ብዙዎቻችሁ እኮ እንደው አንቺ ልጅ ወፍራም ነሽ ቀንሽ ትሉኛላችሁ። እውነት እኔ ወፍራም አይደለም። ይሄን አሰፍቼ ነው፣ ይሄን አሰፍቼው ነው ማለት ነው። የአበሻ ቀሚስንም ባይወስንም ብቻ ለቤተ ክርስቲያን ይሆናል። እኔ በነገራችን ላይ ውፍረቴ እዚህ ጋር አይደለም፣ እዚህ ጋር ብቻ ነው። እንግዲህ ይሄ ደግሞ ተፈጥሮ ነው። ተፈጥሮን ምንም ማድረግ አይቻልም እንጂ በጣም ብዙ ወፍራምም አይደለሁም፣ ግን አጭር ነኝ። አጭር ስለሆንኩ ነው እንደዚህ ደረቴ ላይ ሰፋ ብሎ የሚታየው እንጂ እኔ በጣም ወፍራምም አይደለሁም ውዶቼ ማለት ነው። ያው በመዳም ስራ ላይ ሆኜ ቪዲዮ ምናምን ስለቅ ስራ ስለምለቅ ትልቅ ወፍራም እመስላችኋለሁ። እንደዛ አይደለም። እውነት እውነት እንደዚህ ነው። እርግጥ እዚህ ናሱ ላይ ውፍረት አለኝ። ያ ደግሞ ተሰጥኦዬ ነው። በተረፈ ያው ሀበሻ ቀሚስን ባይተካ እንደዚህ ሆነን ለገና ለመዋል ተዘጋጅተናል። እሺ ውዶቼ፣ ከዛ በተረፈ በጸሎታችሁ አስቡን። አገራችን ኢትዮጵያ ሰላም፣ ፍቅር እንዲበዛላት የሁላችንም ጸሎት ያስፈልጋታል። በስደት በሳውዲ አረቢያ ለሚሰቃዩት ወንድሞቻችንም ፈጣሪ አምላክ ይድረስላቸው። እኛ ድምፅ ሆነናል፣ እኛ አልቅሰናል፣ እኛ ብዙ ነገር ሆነናል፣ ግን ስም ያላገኘንም ፈጣሪ የሰብ ማለት ሁሉም ነገር ለበጎ ነው እና ይፈጸማል። ሁላችሁም በጸሎታችሁ አስቧቸው። የታመሙትንም እግዚአብሔር ያስሽርልን፣ የታሰሩትንም ያስፈታልን፣ የተሰደዱትንም ወደ ሀገራቸው ይመልስልን፣ ሀገራችንን ላይም ሰላም፣ ፍቅር፣ አንድነት ያብዛልን እያልኩኝ ፋሲካ የወሎ ዩቲዩብ ነኝ። Share like እያደረጋችሁ አበረታቱኝ። ኢትዮጵያ ሀገሬ ገብቼ ደግሞ በመልካም ስራና በመልካም ሁኔታ ላይ እንደምታዩኝ አልጠራጠርም። እመን እንጂ አትፍራ፣ ቅደም እንጂ አትቀደም የሚባል ነገር አለና አመሰግናለሁ።
كذلك بزيارة مدينة لاليبيلا، وهي واقعة في إقليم أمهرة بإثيوبيا، وتشتهر بكنائسها الفريدة من نوعها منذ العصور الوسطى. الإثيوبيون الأرثوذكس يعتبرون المدينة الروحية الأكثر قدسية.
أما اليونسكو فصنفت هذه الكنائس عام 1978 ضمن التراث العالمي. وفي الصراع الأخير عادت لاليبيلا لسيطرة القوات الحكومية بعد استعادتها من جبهة تيغراي. أما المزيد ففي هذا التقرير.
هذه ربوع منطقة لاليبيلا على ارتفاع 2500 متر عن سطح البحر، وعلى بعد نحو 600 كيلومتر شمال العاصمة الإثيوبية أديس أبابا. أخذت المدينة اسمها من الملك جبري مسكل لاليبيلا الذي حكم فترة أواخر القرن الثاني عشر وبداية الثالث عشر. قال إنه تلقى نداء سماويا بنحت 11 كنيسة في الصخور، وبها اشتهرت مدينة لاليبيلا على الإطلاق. ها أنا ألج أكثر من 9 قرون من الزمن، لكنني لست العابر الوحيد. مؤمنون يأتون يوميا فرادى ويحجون بالآلاف سنويا في عيد القيامة وفق التقويم الأرثوذكسي، يخشعون ويأخذون ترابا وماء بركة مما أرادها لاليبيلا قدس إفريقيا. كنيسة بيت مريم عليها السلام هي أول كنيسة من 11 كنيسة نحتها لاليبيلا جميعها في الصخر على مدار أكثر من 20 سنة. لكن أساطير تقول إنها نحتت في ليلة واحدة، وأخرى تقول إن لاليبيلا كان يعمل في النهار والملائكة في الليل.
لهذه الكنيسة سمات وزخارف مختلفة مأخوذة من الإنجيل، وخلف هذا القماش توجد ستائر أعمدة فاتحة، كل عمود يحتوي على ضوء، فيه كتابة بلغات الجيز واليونانية والعبرية. يحتوي أيضا على كتابة لألفا وأوميغا. ألفا تعني الأب والابن وروح القدس، وأوميغا تعني أولا.
ترتبط الكنائس ببعضها بممرات ودهاليز، ونحتت آخر كنيسة بيت القديس جيورجس منفردة، وهي الأشهر على الإطلاق.
نحتت هذه الكنيسة لتشبه تابوت نوح، لا يوجد فيها أساسات، فهي تقف بذاتها على شكل صليب يبلغ الارتفاع من الداخل 12 مترا، فيها 21 نافذة، 9 منها مغلقة وترمز لقديسين، و12 مفتوحة وترمز لرسل.
صار الموقع مزارا دينيا وسياحيا، ولو أنه تأثر خلال السنتين الماضيتين بانتشار كورونا والصراع المسلح بين جبهة تيغراي والقوات الفيدرالية. الأكيد أن لاليبيلا كان ملكا فنانا نحاتا ومهندسا معماريا، مارس إيمانه والسياسة في العمق في مكان مرتفع. عبد القادر دعميش، الجزيرة، لاليبيلا، إثيوبيا.